ያወራንበት ፍሬውን ስላችሁ ፍሬ እሷ እንዳትመስላችሁ መጨረሻ ላይ ያገኘ ነው ወደ እርቅ ሄደ። ወደ እርቅ ሲሄድ እያንዳንዱ ነገር እሱ ጋር አላግባብ የከፈለ ክፍያ ነው ተብሎ ተፈርዶበታል። 7,000 ብር ይክፈል ተባለ። 7,000 ብር ይክፈል ሲባል እሱ 3,000 ይክፈል፣ እኛ አዋተን 4,000ውን እንከፍላለን፣ 7,000 እንዘጋለን። የእሷ ሀቅ ነው። ከዛ በተረፈ ሌሎቹ ደረሰኝ ያለን አለ፣ ያሌለውን ደግሞ በፋይል ቁጥር አውጥታችሁ ደረሰኝ ማግኘት ትችላላችሁ። እኛ ያለን ደረሰኝ የ4,099 ድራም የተከፈለበት ደረሰኝ እኔ ጋ አለ። ከዛ ውጪ ሌላ ደረሰኝ የለም እኔ ጋ ደረሰኝ ምናልባት በቄ ጋ አለ ካላችሁ እኔ ጋ ደረሰኝ ሌላ የለም። 4,099 ደረሰኝ ግን እሱ ራሱ ከፍሎበት ደረሰኙ ይኑሮ አይኑሮ አላቅም። ብቻ ማርቲ እስር ቤት ከገባች ጊዜ ጀምሮ የሆነ ጊዜ እሱን ጠይቄ ከሱ ወስደን እኛ ጋር በ print ይዤ አለ የማርቲ document ውስጥ ማለት ነው። ከዛ በዚህ ነገር ስንስማማ already በእኛ ሀሳብ እንድትስማማ እኛን ሽምግልና ልካለች። ይሄን ነገር እዚህ ጋር ዘግተን ሰላም አውርደን እንግባ ብለን ጨረስን። በዚህ ተዘጋ ማለት ነው። ያለ አጭር መልስ ለእናንተ ይሆናል ብዬ ያሰብኩት ይሄ ነው። እንደገና የተወያየንበትም ይሄ ነው። ሌላ ጥያቄ ካላችሁ ቀጥሉ።
ወየሽ ማለት ማነው ሂውዬ?
አንድ ብቻ እንደገና ደግሞ በስተመጨረሻ
ሙኒት ዛሜ ታሜ ቆይ ሳራ ላበሻ ትገባለች። በቪዲዮ ውጡ፣ በቪዲዮ ውጡ። እዚህ ጋር እኔ እንትን አሉ እየደወሉ ለምንድን ነው አንዱ በቪዲዮ ውጡ ካላስ በቪዲዮ
7,000 ብሯን እንዲገባላት ነበር። 6,500 ገብቷል። 500 የለም ያለ በቂ 7,000 አስገብቷል። ነገ ደግሞ 7,000 አልገባም ብሎ የሚመጣ ሰው የለም ማለት ነው። ገብቶላታል። ደረሰኙ ከፈለጋችሁ ለሳሪም ልክ ያለው ደረሰኙ ድጋሚ ይላክላቸዋል።
Okay፣ ካሜራ ላልሹ ደግሞ እኔ የሚዲያ ተጠቃሚ አይደለሁም። አጠቃቀሙን ንገሩኝና ከፍታለሁ። ካሜራ ሲጀመር ያን ያህል followers የለኝም ይመስለኛል በቪዲዮ ለመውጣት።
ችግር የለም። ሙኒት 8,000 ሰው አለ። ሙኒትን follow አርጓትን 1,000 ሰው ትምላና በቪዲዮ ትወጣ። ለመሰላችሁ እዚህ ማንኛውም ሰው ሲናገር በቪዲዮ በቪዲዮ እያላችሁ እየጨቀጨቃችሁ እየደወላችሁ ራሱ እየጨቀጨቃችሁ ነው። ስለዚህ ቪዲዮ ይውጡ። ሂውዬ ውጪ፣ ማርቲ ውጪ፣ ታሜ ውጣ። ሁሉም የሚታወቀው ካላስ ሙኒትን 1,000 አርጓት ያለ ሞልቶላታል።
ንገሪኝ እንዴት እንደምከፍት ካሜራ።
እሺ ሙኒት አሁን እንትን ይኸው ካሜራ accept አረኩሽ፣ ተቀበይና ክፈች።
ከዛ
Accept አርጊ፣ የላኩልሽን accept አርጊ። ልኬልሻለሁ፣ ክፈች፣ ይከፍታል ራሱ።
እኔ መኪና እየነዳሁኝ እንግዲህ ያው እንዳይዘጋብኝ በኋላ block anyhow ክፍት ነው እንደዚህ ግን ማለት ያው
ችግር የለም። አንተን አታሳይ። እሺ ይኸው ሙኒት accept አርጊ ማሪ፣ ልኬልሻለሁ። Accept አርጊ።
Save ታደረኩኝ still የሚያሳየኝ የኔን ሎጎ ነው።
Okay እንግዲህ እንደዛ ከሆነ ውጭና ነይ ቶሎ ተመልሰሽ ውጭና ወደ ሌላ ዞር ዞር ብለሽ ነይ። ምክንያቱም ከእኔ page ወጥተሽ ሌላ ቦታ ሄደሽ ስትመለሽ ይገባል።
Okay እሺ።
ጁዬ ስትመጣ አስገቢያት። እሺ አሁን ቀጥሎ ማን ነው የሚናገረው? ቆይ save አድርጊ። አዎ ትውጣና ጁያ እና እሺ ቀጥሎ ማን ነው የሚናገረው? ሂዊ በቪዲዮ ስለወጣሽ ተናገሪ።
ወይዬ ሳርዬ sorry፣ ልጆች ወደዛ እንዲሄዱ እንትን እያልኩ ነበረ። ይኸውልሽ
ሙኒት ከመጣች ይቅርታ ጁዬ ሳቢያት። እሺ ውዴ ከመጣች እሺ ወይ
سكر باب ዲያብ سكر باب sorry። እኔ ያው ምንም የምናገረው ነገር የለም። ትንሽ ስሜታዊ ስለሆንኩ በጣም sorry። ምክንያቱም እናንተ አንድ ነገር ሲናገር ይቀይሳችኋል ላለችው ነገር ትንሽ ስላልተመቸኝ ነው። ምክንያቱም እኛ አማና ይዘን ነው። እኔም ከዚህ ካላይን ድረስ ልጅ ይዤ ህፃን ልጅ ይዤ 10 ወር ህፃን ልጅ ይዤ እዛ ድረስ የተገኘሁት እኛ ማርታን ወክለን ነው ሲጀመር ገባች እና እናንተን ይቀይሳችኋል ስትል ምክንያቱም ረዥም ሰዓት በጣም ስንጨቃጨቅ የነበረበት መጨረሻ ላይ ያው የራሷ።
እንትኖች ከኛም በላይ ደግሞ በቄና ዘመድኩን ውክልና የተሰጣትም ልጅ አለች። ሁሉን ነገር አውጣ፣ እንዴት እንደዚሁን ለምን እንደዚህ ሆነ? ለምሳሌ ስለ offer letter ሲነሳ ስፖንሰር እንትን አልተባለላትም አልተባለም ወይ? እንዴት offer letter ያለ ስፖንሰር ወጣ እያልኩ ስጠይቀው የነበረው እኔ ነኝ፣ ታሜን ማለት ነው። ገባሽ? ረዥም ሰዓት በጣም ብዙ ነገር ተነጋግረን ረዥም ሰዓት ብዙ ነገር አውርተን አልቋል። ገባሽ አይደለ? ያው አሁን እንትና እንዳለው ያላመንበት እኛ ጭራሽ ይሄ መሆን የለበትም ያላልነው 3,000 ብር እንዲከፍል ተደረገ። የከፈለው ደግሞ ያው እነ በቂ ያለ receipt ኡን አይተዋል፣ እነ ዘመድኩንም አይተዋል። የከፈለው 4,000 ድርሃም አለ። እሱን እኛ share አድርገን እንድንከፍል ተነጋገርን። እንደዛ አይደለም? ያው ዘመድኩንም አለ በቄም አለ። ማለት ትንሽ ቅር ያለኝ ሙና ያኔ ረጅም ሰዓት ትቆይ እዛ ያለውን ነገር አላውቅም፣ ውጭ የነበረውን ነገር ማለት ነው። ግን እናንተን የሆነ ነገር ሲያወራ ይቀይሳችኋል ስትል like እኛ እንደ ሕፃን ልጅ ነው ከሀቅ ጎን ለመቆም ሁሉን ነገር እንትን ብለን ነው አይደል እንደ ተሰባስበን ያለውን ነገር ረጅም ሰዓት ሳራ አልሀበሻ አለች፣ ሁላችንም ነበርን ያለውን ነገር ያኔ እኔ እግዚአብሔር በሚያውቀው ያው እኛ ከልጅቷ ጎን ሆነን ነበረ ስንከራከር የነበረው። አረብኛውንም ደግሞ እያስነበበ እያነበበ ባለቤቴ እኔ እየተረጎምኩኝ የሚሰሙም አሉ። የግድ perfect ሆነው አይወቁ እንጂ በደንብ አሁን የሚለውን ያው ነሳርዬ ይገባቸዋል። ተነበበ፣ ተፈታ። የተሳፈረችበት ምክንያት ለምን ብዬ ስለው ነበር ታምራት ለምን መሄድ አልነበረባትም፣ እንደዚህ አልነበረበትም፣ እንዲህ አይደለም እያለ ስንል አሁን እሱ ምንም በቃ ዋጋ የለውም። ተወክለን የመጣ ነው የወጣው ከወጪ ቀሪ ያለውን ነገር ልንተሳሰብ ነው የተገናኘ ነው ተባለ አይደል መጨረሻ ላይ። ከዛ በኋላ ታለ በረገም ጠለብ በእንትን ቁጥሯ በሙሉ ይወጣል። እንደውም አለ ሀሙዳ እንደዛ አይደል ያለው ሳሪ ምንም ችግር የለም ከ2 ዓመት የቆየ እንደውም ላይ አይወጣም ምናልባት ሲል ታምራት no ይወጣል አለ ሀሙዲ። የምንም ቢቆይ ይወጣል። ማንም ሰው ተስሂል ሄዶ ማውጣት ይችላል። ገባሽ? በእንትን ቁጥሩ ማለት ነው አለ ቁጥሩ ዘመድኩን ጋር አለ። ዘመድኩንም check ማድረግ ይችላል። በቀለም ሁሉም ሰው ማንም ሰው። ስለዚህ እኛ ማለት አላቅም ውጭ የተነጋገሩትን አላቅም ማለት በቃ ቻው ደህና ደሩ ብላ ስትሄድ እንጂ ሙና እንዳስፈራራት ምን እንዳለ እግዚአብሔርን የማውቀው ነገር የለም። እኛ መጨረሻ 30 ደቂቃ 2 ሰዓት ሊሆን ሲል ነው ወደ ውስጥ የገባ ነው አይደል? 1 ሰዓት ከምናምን ሳራ ቁጭ ብለን ነበር። እኔ ሲጀመርም አልተነሳውም። አንዴ ብቻ ህፃኗን ፓምፐርስ ለመቀየር ተነሳው። ከዛ በኋላ እዛው ቦታ ላይ ነበር ሁሉ ሲወጡ ሲገቡ እንጂ ማንም ታምራት ማንም እንዳለችው ማንም ማንንም አይፈራም። ማንም ሰው ማንንም አልፈራም። ይሄ ኢማራት ነው። መጠየቅ ያለብንን እንደ ልብ ጠይቀናል፣ እንደ ልብ ተነጋግረናል፣ እንደ ልብ በቃ ያው በፊት የተበቀለም አለ ሁሉም አሉ እንጂ እኛ ታምራት የሆነ ነገር አድርጎ የሚያስቀይሰን ህፃን ልጅ አይደለንም። እኛ ሀቅ ይዘን እንሄድ ነው። እኛም ከዚህ ድረስ ተነስተን ስንሄድ እንትን ስንል እሷ ምን እንደተባባሉ ምን እንደተባባሉ አላውቅም። እኔ እመልጉ ነኝና ሩቅ ስለሆንኩኝ ልሂድ ደህና ደሩ በቃ ብላ ሄደች።
እሺ ዘሜ፣ አሁን አንድ ነገር እኔ አንተን ልንገርህ፣ ሙኒት በቪዲዮ ስለምትወጣ ማለት ነው። በትልቁ አረግህና ምንድን ነው የምታደርገው መሰለህ? ትናንትና የታሜ አለ የተባለው ብር በሙሉ ይሄን ያለው ይሄን ያህል ለዚህ ወጥቶ ይሄን ያህል ለዚህ አልወጣም፣ ይሄን ያህል ለዚህ ወጥቶ ይሄን ያህል ለዚህ አልወጣም፣ ይሄን ያህል ብር ደግሞ ነበረ ብለህ አስረዳ እንደ ጻፍከው። ምክንያቱም አንተ ጽፋል አይደል እንዴ ዘሜ? የጻፍከውን ነገር ከሀ እስከ ፐ አስረዳ። ደረሰኝ ያያችሁት የቱን ነው፣ ደረሰኝ ያላያችሁት የቱን ነው የሚለውንም አስረዳ። ምክንያቱም አሁን ማንም ሰው መረጃ ይፈልጋል። ታሜ ይሄንን እኮ ያስረዳው ቲክቶክ ላይ ነበረ። ነገር ግን ከቲክቶክ በኋላ face to face እንድትገናኙ የተደረገው እንድትተያዩ እንድታወሩ ነው። ስለዚህ አሁን ይሄንን ደረሰኝ አይተናል። ይሄንን ስላላየን ይሄንን ብር ክፈል ብለናል። ስለዚህ እንደዚህ ነው ብለህ አስረዳ። Reject የተደረገው የት አለ? ለምንስ reject ኡ ደረሰኝ የለውም የሚለውም ሁሉን ነገር አስረዳ። እሺ ይቅርታ ታባሩ guys።
ሳሪ ከመጀመሩ አንድ ጥያቄ ልጠይቀው፣ በአብሮ የሚመልሰው ስለሆነ ነው።
እሺ።
Okay፣ የእኔ ጥያቄ የመጀመሪያው ጥያቄ በመጀመሪያ እሱ ስንት ብር እንደወሰደ አመነላችሁ? ከዛ በመቀጠል ደግሞ
ላስቆምሽ፣ አትጠይቂኝ፣ ላስቆምሽ። እኔ ስሄድ ወክዬ የሄድኩት 17,525 ብር እዚች ጋር ላስቆምሽ። ምናልባት ሰምተሽ ከሆነ ምክንያቱም በቃ እሱ መጨረሻ ላይ እንትን ይላል። አታስቁም። በዚህ ጋር እኔ ስሄድ ወክዬ ያልሄድኩትን ልጠይቅ አልችልም።
17,000 ተናግሬ ነው የሄድኩት አይደል? ስለ 17,525 ብር ልጠይቅ ነው የሄድኩትኝ አይደለም ነው። ከዛ ውጪ ተማምኖ አይደል 17,000 ይሁን ተብሎ ነው እኔ የሄድኩትኝ። ስለዛ ነው ያንን ለምን ወጣ እንዴት ወጣ ብዬ ስጠይቀው የነበረው ስለ 17,000 ነው። ስለ እሱ እንኳን ያልተግባባንበት ብዙ ነገር አለ። ተረዳሽ? ስለዚህ አሁን እንደዚህ ስትወጣ እኔ የጻፍኩትን ሁሉ እሱ ስለነገረኝ እኮ ልክ ነው እያልኩ እኮ አይደለም የሄድኩት። ይሄ ለምን ወጣ እንዴት እንደዚህ ሆነ የዚህን እንትን እፈልጋለሁ እያልኩ ነው የሄድኩት። ያልቀረበ ደረሰኝ አለ? አዎ አለ፣ በደንብ እኛ ያላመንበት። ታዲያ ለምንድን ነው የከፈለው እሱ? ቀሪ የለም በሚለው ሙሉ ፋይሏ ይወጣል። ገና ከዚህ በኋላ የሚቀጥል ከሆነ ይቀጥላል። ግን እኛ ውሳኔ ላይ ስንደርስ እስከ መጨረሻው ሄደን እያንዳንዱን ነገር ስብሰባ ላይ ሆነን እያንዳንዱን ነገር attest ማድረግ አንችልም። እዚች ጋር እንድትረዱ እንፈልገው። ግን የቀረበ document አለ። አዎ ይኸው በቄ ጋር የተከፈለበት የ4,000 ብር እንትን በቄ አንዴ ቪዲዮ አድርግና እንትን በል ቪዲዮ ላይ አድርገው ቁጥሩን ያዙ።
Okay፣ እሺ፣ አንዴ ልጨርስና አብራችሁ ትመልሱልኛላችሁ።
እኔ ላውራ። ለምንድን ነው የምትጠይቂኝ? ካወራው በኋላ ነው ልትጠይቂ የሚገባው። እኔ እኮ ወክያት ሄድኩኝ እንጂ እኮ እንትን እያልኩሽ አይደለም እኮ። እዚች ጋር እኔ ታሜን ወክዬ ወላ ማንን ወክዬ ማርታን ወክዬ ነው የሄድኩት። እኔ ከተናገርኩ በኋላ ነው ልትጠይቂኝ።
ጥያቄ ነው ከዚሁ ጋር ብላለች።
ምን አልከኝ?
በኋላ እንትን ከምል አንድ ላይ የምትመልስላትም ጥሩ ነው።
እሺ ጠይቂ። እሺ ምክንያቱም ጥያቄና መልስ እንዳይሆን ብዬ ነው።
ላውራ። እኔ አሁን ይኸውልህ የምጠይቀው ምንም አይሆንም። እሺ እኔ አሁን ነገሩ ዝባዝንኬ እንዳይሆን እኔ በደንብ አዳምጠኝ፣ እንዳታቋርጠኝ። ህዝቡ የሚፈልገው እሷም የምትፈልገው እናንተ የምትሉት ይኸውልህ ታሚ ያወጣውን ወጪ አይደለም እንድታሳይ የምንፈልገው። እኛ የምንፈልገው ማርታ የሚለው ይሄ ደረሰኝ ዓመተ ምሕረቱ ወሩ ቀኑ ማህተብ አለው already። ስለዚህ እኛ ወሬም ሳይሆን ምንም ሳይሆን የምንፈልገው ደረሰኙን ነው። ስለዚህ አሁን አንተ ምንም አታሳየን፣ ደረሰኙን አሳየን፣ ሂሳቡ ይሰራ፣ የወጣው ወጪ ይወጣ፣ ከዛ የቀረው ብር ይሰጣታል። አሁን ግን ቅድም ስታወራ የነበረው ታሜ ለማርታ የሆነ ወጪ ሲያወጣላት ይጽፋል፣ የሆነ ነገር ሲከፍልላት ይጽፋል እንጂ ደረሰኝ ማህተብ ያለው ደረሰኝ ማርታ የሚል ወሩንም ቀኑንም ዓመተ ምሕረቱንም እስካሁን አላየንም። ጊዜው እንዳይንጓተት አንድ ነገር ያው 4,000 ብሩ ስትል ብሩንና ማህተቡን ማርታ የሚለውን ስም ዓመተ ምሕረቱ even አናምንም። ትናንት የተሰራ ወረቀት ሊሆን ይችላል፣ አያገባንም። እኛ 2023ም ሆነ 2022ም ሆነ የተመታበትን ማህተቡን ከነ ዓመተ ምሕረቱ አሳየን። ሌላ ወሬ ምንም አያስፈልግም። እዚህ ጋር ራስ በራስ መጠያየቅም አያስፈልግም። ስለዚህ አሁን እኛ የምንፈልገው 2,000 ብር የሚለውን ደረሰኝ ከነ ማህተብ፣ 100 ብር የሚለውን ደረሰኙ ከነ ማህተብ፣ ደረሰኙ ላይ ደግሞ ማርታ የሚለውን ይሄ process መቼ ተጀመረ? 2023 ነው 2022 ነው? ጨርሻለሁ።
Mute ne mute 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 ne.
እዚች ጋር አይ መልሼላት ልለፍ ብዬ ነው። በመጀመሪያ ደረጃ ልክ አንቺም ሄደን እኛም ሄደን የጠየቅነው ልክ እንደ አንቺ ነው። ገባሽ አደለ? እያንዳንዱን ነገር ስንጠይቅ ቅድሚያ ለምን እንዳወጣው ከነቀኑ ነው እሱ ያስመዘገበኝ። እኔ ስመዘግብ ብሩን መመዝገብ ፈልጌ አይደለም። መጀመሪያ ከመዘገብኩ በኋላ ይሄ የወጣበት ቀን የታል፣ receipt ኡ የታለ፣ እንደዛ ነው እየጠየቅኩ የነበረው። ስለዚህ አሁንም እየሄድኩኝ ያለሁትኝ ያንን ነው። ግን ቅድሚያ እንዳወራ እኮ እንትን አላልሽኝም። አሁን ስትጠይቂኝ የባሰ ተምታታብኝ። ለማንኛውም እሱ አውጥቻለሁ ያለውን ልናገርና ያልቀረቡ receipt ኦችን እናገራለሁ። ቀርቧል የተባለውን receipt ደግሞ እናሳያችኋለን። ያልቀረበው receipt ለምን አልመጣም? እሱ ማሳየት ካልቻለ እኛ ልናይ አንችልም አይደለ? ስለዚህ እናንተ የምታረጋግጡበት ምንድን ነው? እሱ የሰጠው ቁጥር አለ፣ በዚህ ፋይል ነው አለ፣ በዛ ይረጋገጣል። እሷ ሌላ ተጨማሪ ብር ካላት መጠየቅ ትችላላችሁ። እኛ ግን የጨረስነው ይሄ ነገር ልክ አይደለም፣ እስከዚህ እንደዚህ ተከፍሏል፣ ይሄ የተከፈለበት ልክ አይደለም። መጨረሻ ላይ 4,000 ብሩ የተከፈለው አሁን እንደዚህ ስልሽ እዚች ጋር ልክ አንቺ እንደጠየቅሽው እኔ ለአንቺ ብመልስልሽ ልክ አይመጣም። ለምን መሰለሽ? እዛች ጋ ያሉ ያየናቸው ካርዶች ቀን የተሳሳተ ምናምን ስላለው እያንዳንዱን እያመሳከር ነው። እሳትም የገደልንበት ለዛ ነው። ስለዚህ ከመጀመሪያ ጀምሬ እሱ ያወጣበትን እየሰማችሁኝ እሱ ያወጣበትን ሊድ እና ከዛ ያየነውን receipt እንነጋገር። ከዛ በኋላ እኛ ያላመናቸው ብሮች አሉ። ፍርድ ቤት ስትቀርብ ፍርድ ቤት ምንድን ነው የተባለው? ከዛ በኋላ ለምን ተከፈለ? ፍርድ ቤቱ ምንድን ነው የፈረደባት? ለምንድን ነው ፍርድ ቤት የቀረበችው የሚለውን ለማወቅ ማለት ነው። ስለዚህ አሁን እቀጥላለሁ ማለት ነው።
እሺ፣ በ5/11 ወር 2022 የሚመዘግብ ቶሎ ቶሎ ይመዝግብ፣ አልፋለሁ። ቅድሚያ የመዘገብኩትን ነው የምናገረው። ከዛ በኋላ receipt ኦችን ነው እኔ ያየሁትን ማለት ነው። ሁሉም
አሳያቸው። ፋይሉ አለ እጅህ ላይ?
No.
ፋይሉ አለ እጅህ ላይ ደረሰኝ?
የተከፈለበት እንትንና የእሷ file number labour card ኡን እሱም ያሳያል። ትናንት ያሳየኝን ነጭንም ወረቀት ያሳያል። ታሜ ዛሬ ንገሪው፣ በቄ ንገሩት፣ አውሩት ታሜ።
ወረቀቱን እያሳየሽ።
ውዴ፣ አንድ ጊዜ ዘመድኩን፣ አንድ ጊዜ እሷ ልንገራት፣ አንድ ጊዜ ቆይ ልንገራት። አሁን ዘመድኩን እዚህ ጋር የሚያሳይሽ የተከፈለበትን ደረሰኝ ብቻ ነው። ያልተከፈለበትን እናንተ መጠየቅ ትችላላችሁ ከፈለጋችሁ።
እኮ እኔም የእኛም ጥያቄ ስለሆነ
ከዚህ በፊት
አይደለም።
ብሬ ሌላ ላይ አይከፈትም። ይሄ የምንጠይቀው እዚህ ጋር ነው። እኛ እያልን ያለን ነው የሆነ ነገር ብር ተከፍሏል ብሎ እንዲያነብልን ሳይሆን ደረሰኙን ያሳዩን ነው እንዴ። አማርኛ
ደረሰኙንማ እኛ ያመንበትን ይኸው ያሳይሻል። ዘመድኩን ያሳይሻል። ያመንበትን ያሳይሻል። ያላመንበትም ደግሞ እንግዲህ እኛ ከየት እናመጣለን? አሁን እናመጣ።
አሁን መጀመሪያ ሰው እንዲገባቸው በትክክል ሀሳባችሁን ግለጹ። እዚህ ጋር ያውላችሁ ደረሰኝ ያለን 4000 የተከፈለበት አለ እጃችን ላይ እና እኛ ጋር ታሜ ደግሞ ያወጣቸው labour card በስንት እንደሚወጣ ቪዛ የሚሰሩት እነ ሙኒት አሉ። እንዲሁም ደግሞ ማነች ሂዊ አለች። ቪዛ በስንት ቪዛ ሲወጣ process ሲደረግ ስንት ስንት ብር እንደሚከፈል እነሱ ስለሚያውቁ already ደረሰኝም ያን ያክል የሚያስፈልግ አይመስለኝም።
እሺ፣ እንትኑንም በቄ በዚህ
ምክንያቱም ሲወጣ እንደሚያስከፍለው እሱን አስበን
አንተ ጋ ያለው receipt መጨረሻ ላይ ፍርድ ቤት ላይ የተከፈለው 1000 ብርና 1175 ብርና 1000 እሱን ከዛ በተጨማሪ ደግሞ labour card ከ labour card ኡ በኋላ የ labour office ያለው ሁሉም ሰው የሚያረጋግጠው ነው። እኔ ጋር ቁጥር መዝግብ ያለው
እሱ ጋር ነው ያለ፣ ባለ አራት ነው እኔ ጋር ያለ። ምናልባት ከተሳሳትኩ እፈልጋለሁ፣ ችግር የለውም። ስለዚህ ማለት labour card መጀመሪያ የአንድ ሰው ቪዛ process ሲደረግ ስንት ብር ተከፍሎ ነው process የሚደረገው? ያ process ሲደረግ ያ ወረቀት መጥቷል ወይ? የሚፈለገው message መጥቷል ወይ? አዎ መጣ። የመጣው message ደግሞ already labour card ዷ ነች። የእሷ 280 ተመዘገበች። ከዛ ቀጥሎ የ company ምን ነበር? Offer letter። ለ offer letter 1400 ይከፈላል ተባለ። እሱን መዘገብ ነው። እሱ ተጻፈ። ከዚህ ጋር ተደመረ። ሌላም የከፈለ ተብሎ አሁን እሱ ይነግራቸዋል ከነቀኑ ከነምኑ። ልክ እንደዛ አንድ ላይ ጽፈን ሌሎቹ ደግሞ ያላገኘንላቸው